የኢትዮጵያ ፕሪምየር ሊግ የ24ኛ ሳምንት ጨዋታዎችን እናያለን። የኢትዮጵያ ፕሪምየር ሊግ መርሃ ግብሮች በሐዋሳ ዩኒቨርሲቲ ስታዲየም መደረጋቸውን ቀጥለዋል። ትላንትና ወላይታ ዲቻን የገጠመው ኢትዮጵያ ቡና 2-1 በሆነ ውጤት ማሸነፍ ችሏል። ወላይታ ድቻ አስቀድሞ በብዙአየሁ ሰይፉ ጎል ማግኘት ችሎ ነበረ። ነገር ግን መስፍን ታፈሰና መሐመድ ኑር ናስር ከረፍት መልስ ያስቆጠሯቸው ጎሎች ኢትዮጵያ ቡናን አሸናፊ አድርገዋል። ቡናማዎቹ ከሶስት ጨዋታዎች በኋላ ጥሩ የሜዳ ላይ እንቅስቃሴ ባሳዩበት መርሃ ግብር ወደ አሸናፊነት ተመልሰዋል። ወላይታ ዲቻዎች ደግሞ ሁለተኛ ተከታታይ ሽንፈታቸውን ለመቅመስ ተገደዋል። ከጨዋታው መጠናቀቅ በኋላ ከተጫዋቾቹ ሜዳ ውስጥ የሚፈልገውን አገልግሎት እንዳገኙና ናትናኤል ናሴሮ በቀይ ካርድ መውጣቱ የቁጥር ማነሱ ብልጫ እንዲወሰድባቸው ማድረጉን አሰልጣኝ ያሬድ ገመቹ፣ የወላይታ ዲቻው አሰልጣኝ፣ ተናግረዋል። ድል የቀናቸው አሰልጣኝ ነጻነት ክብሬ ኢትዮጵያ ቡናን እየመሩ ይገኛሉ። በቁጥር በዝተው ዲቻዎች መከላከል ማሰባቸው ስራቸውን ከባድ አድርጎት እንደነበረ ገልጸዋል። ከረፍት መልስ በትዕግስት ኳሱን ይዘው መጫወታቸው ውጤታማ እንዳደረጋቸው ነው ያነሱት። በተጨማሪም በደረጃው ሰንጠረዥ አናት ላይ ሆነው ማጠናቀቅ፣ ከፍ ብሎ ማጠናቀቅ እቅዳቸው እንደሆነ ጭምር ትላንትና ተናግረዋል። ሌላኛው የሐዋሳ ከተማና የሲዳማ ቡና ጨዋታ ነበረ። ይሄ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ለሐዋሳ ከተማ ታፈሰ ሰለሞን አስቀድሞ ጎል በማስቆጠር መሪ አድርጓቸው ነበረ። ደስታ ደግሞ 74ኛው ደቂቃ ላይ አቻ አድርጓቸዋል። ሮድዋ ደርቢ እየተባለ ይጠራል። ሁለቱ መቀመጫቸውን ሐዋሳ ከተማ ላይ ነው ያደረጉት። ሲዳማ ቡናና ሐዋሳ ከተማ በጣም በርካታ ደጋፊዎች በስታዲየም የተገኙበት መርሃ ግብር ነበረ። በዚህ በውድድር ዓመቱ በስታዲየም እጭቅ ካሉ ጨዋታዎች መካከል የትላንትናው የሮድዋ ደርቢ አንደኛው ነበረ ብሎ በድፍረት መናገር ይቻላል። ብዙ ተመልካቾች፣ ብዙ ደጋፊዎች፣ ሞቅ ያለ ድባብ የተስተዋለበት መርሃ ግብር ነው። አቻ ተጠናቋል ይሄ ጨዋታ። ከጨዋታው በኋላ በተሰጡ አስተያየቶች የሲዳማ ቡናው አሰልጣኝ ዘላለም ሽፈራው በመጀመሪያው አጋማሽ ብልጫ እንደተወሰደባቸው አምነዋል። ባደረጉት የታክቲክ ለውጥ ከረፍት መልስ ጨዋታውን መቆጣጠር መቻላቸውን ገልጸው ውጤቱ በቂ እንደሆነ ሀሳባቸውን ነው የሰጡት። የሐዋሳ ከተማው አሰልጣኝ ዘርአይ ሙሉ በመጀመሪያው አጋማሽ ያመከኗቸው ኳሶች፣ በተለይ የታፈሰ ሰለሞን በህመም ምክንያት መውጣት በሁለተኛው አጋማሽ ጫና ውስጥ እንዲገቡ እንዳደረጋቸው ትናንትና ከጨዋታው መጠናቀቅ በኋላ ተናግረዋል። የደረጃ ሰንጠረዡን እንመልከት። ትናንትና ጨዋታ ያደረጉትን ቡድኖች ደረጃቸውን ስናይ ሐዋሳ ከተማ በውድድር ዓመቱ ትላንትና 24ተኛ ጨዋታውን ያደረገው 9ኛ ደረጃ ላይ ተቀምጧል በ33 ነጥብ። ሲዳማ ቡና 24 ጨዋታ አድርጎ 11ኛ ደረጃ ላይ ተቀምጧል 31 ነጥቦችን በመሰብሰብ። ሌላው ወላይታ ዲቻና ኢትዮጵያ ቡና ነበሩ ትላንትና የተጫወቱት። ኢትዮጵያ ቡና አምስተኛ ደረጃ ላይ ይገኛል፣ 38 ነጥቦችን መያዝ ችሏል። 24 ጨዋታዎችን አድርጓል በውድድር ዓመቱ። ወላይታ ድቻ 28 ነጥቦችን በመያዝ 12ኛ ደረጃ ላይ የተቀመጠ ክለብ ነው። ዛሬ የ24ተኛ ሳምንት ማሳረጊያ የሆኑ ጨዋታዎች በሐዋሳ ዩኒቨርሲቲ ስታዲየም ይደረጋሉ። የኢትዮጵያ ፕሪምየር ሊግ ዛሬ ሲቀጥል ሻሸመኔ ከተማ ከሀዲያ ሆስአና 9 ሰዓት ላይ ይገናኛሉ። ተመሳሳይ የጨዋታ መንገድ ያላቸው ቡድኖች የሚገናኙበት ነው። ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። ይሄ ቀዳሚ ጨዋታ ሻሸመኔዎች ወደ ሐዋሳ ካመሩ በኋላ የደጋፊዎች ጥማት በተወሰነ መንገድ የተቀረፈላቸው ይመስላል። በቅርብ ርቀት ላይ የሚገኙት የሻሸመኔ ከተማ ነዋሪዎች ቡድናቸውን ለማበረታታት ወደ ሐዋሳ ያመራሉ። ክለቡ አዲስ አሰልጣኝ ከቀጠረ በኋላ ጥሩ መሻሻል አሳይቶ ነበረ። ሻሸመኔ ከተማዎች ለአምስት የጨዋታ ሳምንታት ሳይሸነፉ ዘልቀው ነበር። ነገር ግን ያስተናገዷቸው ተከታታይ ሽንፈቶች አሁን ዳግም ወራጅ ቀጠና ውስጥ ሆነው ሊያጠናቅቁ ነው ወይ፣ በመጡበት ዓመት ሊሰናበቱ ነው ወይ የሚል ጥርጣሬ እንዲነሳ አድርጓቸዋል። የአሰልጣኝ ለውጡ ግን ጥሩ መነቃቃት ፈጥሮ እንደነበረ በውጤትም ተመልክተናል። አሁንም 15ኛ ደረጃ ላይ ተቀምጠዋል። 13 ነጥቦችን ይዘዋል። ከበላያቸው የሚገኘው ወልቂጤ ከተማ በ3 ነጥብ ይበልጣቸዋል። ዛሬ ማሸነፍ የሚችሉ ከሆነ ወልቂጤ ከተማ ወራጅ ቀጠና ውስጥ የሚገባ ይሆናል ተመሳሳይ ነጥብ በመያዝ። ነገር ግን የግብ ክፍያ የተሻለ የግብ ዕዳ ያለበት ሻሸመኔ ከተማ ነው። 14 የግብ ዕዳ ነው። 14 የግብ ዕዳ፣ ወልቂጤ ከተማ ደግሞ 21 የግብ ዕዳ አለበትና ምናልባት ሻሸመኔ ዛሬ ከወራጅ ቀጠና ለመውጣት ትልቁን ትግል የሚያደርግ ይሆናል። ሀዲያ ሆሳዕና በደረጃ ሰንጠረዡ አጋማሽ ላይ 10ኛ ደረጃ ላይ ተቀምጧል። 31 ነጥቦችን ይዟል። ሻሸመኔዎች በቀሪ ጨዋታ በሊጉ ለመትረፍ ያላቸውን እድል ለማስቀጠል ዛሬ ጠንካራ ፈተና በሚሰጡበት ጨዋታ ደግሞ የሊጉ ጠንካራ የሚባለው የተከላካይ መስመር የያዘው ሀዲያ ሆሳዕና እንግዲህ ላለመበገር ወደ ሜዳ የሚገባ ነው የሚሆነው። በቅርብ ሳምንታት ያሳዩት እንቅስቃሴ ጠንካራው አደረጃጀት በተወሰነ መንገድ መዳከም መጀመሩን አሳይቷል። ሻሸመኔዎች በቅርብ ሳምንታት የመከላከል ብርታትና የቆየው የሀዲያ ሆሳዕና ጥንካሬ መነሻነት ዛሬ ፍልሚያው በግቦች የታጀበ ክፍት የሆነ ጨዋታ ምናልባት እንደማይሆን ይጠበቃል። በሻሸመኔ ከተማ በኩል ሁሉም ተጫዋቾች ሳምንቱን ሙሉ ልምምድ መስራታቸው ተሰምቷል። በጉዳትም በቅጣትም የሚያጡት ተጫዋች የለም ሲል ሶከር ኢትዮጵያ ድረገጽ አስነብበዋል። በአንጻሩ በሀዲያ ሆሳዕናዎች በኩል በቀለ ከጉዳት ቢመለስላቸውም ለጨዋታው መድረሱ ግን አጠራጣሪ ነው ተብሏል። መለሰ ሚሻሞ አሁንም ጉዳት ላይ ያለ ተጫዋች ነው። በዛሬውም ጨዋታ አይሰለፍም ተብሎ ይጠበቃል። ሌላኛው መርሃ ግብር ሀምበሪቾ ከመቻል 12 ሰዓት ምሽት ላይ የሚያደርጉት ጨዋታ ነው። በዋንጫ ፉክክሩ ለመቆየት ያልማሉ መቻሎች ላለመውረድ ከሚታገሉት ሀምበሪቾ ዱራሜዎች ጋር ይገናኛሉ። ተጠባቂ ጨዋታ ነው ብሎ መናገር ይቻላል። በተለይ ለመቻል የዛሬው ውጤት በዋንጫ ፉክክሩ ለመዝለቅ ትልቅ ትልቅ ትርጉም ሊኖረው ይችላል። በተከታታይ ሶስት ጨዋታዎች ከጣሏቸው ወሳኝ ነጥቦች በኋላ ወልቂጤ ከተማን አሸንፈው ወደ ድል ተመልሰዋል። መቻሎች ከመሪው ጋር ያላቸውን የነጥብ ልዩነት ማጥበብ ይችላሉ። በዚህኛው ፍልሚያ ኢትዮጵያ ንግድ ባንክ ሊጉን እየመራ ይገኛል በ50 ነጥብ፣ መቻል 44 ነጥቦችን ይዟል። ሁለተኛ ደረጃ ላይ ተቀምጧል። ከመሪው ያለው የነጥብ ልዩነት 6 ነው። ምናልባት ዛሬ ማሸነፍ የሚችሉ ከሆነ ይህንን የነጥብ ልዩነት ወደ 3 ዝቅ ማድረግ ይችላሉ። ይሄ የውድድር ዓመት ገና ስድስት ጨዋታዎች የሚቀሩት ነውና ብዙ መገለባበጦች ሊኖሩ ይችላሉ። ነገር ግን እነዚህ ክለቦች በአሸናፊነት መዝለቅ የሚችሉ ከሆነ ፉክክሩን የበለጠ እያደመቀው የሚሄድ ይሆናል። በዛሬ ተጋጣሚው በኩል በሀምበሪቾ በኩል ብዙም የሚነሳ አዲስ ነገር ያለ አይመስልም። ቡድኑ በተከታታይ የሚሸነፍ ነው። በውድድር ዓመቱ በጣም ብዙ ሽንፈቶች ያስተናገደው ክለብ ነው። ሀምበሪቾ ዱራሜ 7፣ 8 ነጥቦችን በመያዝ 16ኛ ደረጃ ላይ ተቀምጧል። በዚህ የውድድር ዓመት አዲስ ታምር ካልተፈጠረ በስተቀር በውድድር ዓመቱ የመትረፍ እድላቸው እጅግ አናሳ ነው የሚመስለው። ሀምበሪቾ ዱራሜ በዚህ ዓመት በኢትዮጵያ ፕሪሚየር ሊግ ሁለት ክለቦች ነው የሚወርዱት። ምናልባትም በውድድር ዓመቱ የመጣው ሀምበሪቾ ዱራሜ ቀድሞ መውረዱን ያረጋገጠ ክለብ ሊሆን ይችላል። እስካሁን ድረስ ከአንድ አሃዝ የነጥብ ስብስብ ከፍ ማለት አልቻሉም። አሁን ድረስ 8 ነጥብ ላይ ናቸው። ምናልባት ዛሬ ካሸነፉ 11 መግባት ይችላሉ። ባለ 2 ነጥብ አሃዝ በውድድር ዓመቱ ለመጀመሪያ ጊዜ ሊይዙ ይችላሉ። ለማንኛውም ይሄ ጨዋታ ዛሬ የ24ኛ ሳምንት መርሃ ግብር ማብቂያ ይሆናል። የኢትዮጵያ ከፍተኛ ሊግ ጨዋታዎች ይደረጋሉ። ዛሬ ተስተካካይ አንድ ጨዋታ አለ። ምድብ ሀ ላይ ጅማ አባጅፋር 10 ሰዓት ላይ ከስልጤ ወራቤ ጋር ጨዋታቸውን ያደርጋሉ ሲል የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። ምድብ ለ የ25ኛ ሳምንት ጨዋታዎች ከማክሰኞ ጀምሮ ይደረጋሉ። ግንቦት 6 በአበበ ቢቂላ ስታዲየም ነገሌ አርሲ 3 ሰዓት ከ30 ከካፋ ቡና ጨዋታውን ያደርጋል። ጋሞ ጨንቻ 5 ሰዓት ከ30 አርባ ምንጭ ከተማን ይገጥማል። ደብረ ብርሃን ከተማ ከየካ ክፍለ ከተማ ጨዋታቸውን ያደርጋሉ 5:30 ላይ። ደሴ ከተማ በተመሳሳይ ሰዓት ከቢሾፍቱ ከተማ ጋር 5:30 ይገናኛሉ። እነዚህ ሶስት ጨዋታዎች በሶስት የተለያዩ ሜዳዎች ነው የሚደረጉት። በአበበ ቢቂላ፣ በመድን እና በመከላከያ ሜዳ ይደረጋሉ። ግንቦት 7 ረቡዕ ደግሞ 3፣ 5 እና 7 ሰዓት ላይ የአበበ ቢቂላ ስታዲየም የተለመዱትን ጨዋታዎች የሚያስተናግድ ነው የሚሆነው። በምድብ ሀ ኢትዮ ኤሌክትሪክ ሻምፒዮን መሆኑን ቀድሞ ያረጋገጠ ክለብ ነው። ወራጅ ቀጠና ደግሞ ያረጋገጡ ክለቦች ሞጆ ከተማና ጅማ አባቡና ሆነዋል። ሌሎች ሶስት ክለቦች ከዚህ ምድብ የሚወርዱ ይሆናል በቀጣይ በሚደረጉ ጨዋታዎች እንደሚያስመዘግቡት ውጤት። ሌላኛው ምድብ ለ ነው። አርባ ምንጭ ከተማ የዚህ ምድብ ሻምፒዮን መሆኑን አስቀድሞ አረጋግጧል። ከዚህ ምድብ ካፋ ቡና አስቀድሞ መውረዱን ያረጋገጠ ክለብ ነው። ሌሎች አራት ክለቦች ደግሞ ከምድቡ መሰናበታቸውን በቀጣይ የሚደረጉ ጨዋታዎች ላይ የሚያረጋግጡ ይሆናል። የከፍተኛ ሊግ ጉዳያችንንም እዚህ ጋር ገታ እናድርግና ከዚያ የኢትዮጵያ እግር ኳስ ፌዴሬሽንን ያጋራል። አንድ ጉዳይ እንመልከት። የካፍ የክለቦች licensing regional workshop በኢትዮጵያ እግር ኳስ ፌዴሬሽን አዘጋጅነት ሲደረግ ነበረ። ትላንትና ይህ ወርክሾፕ መጠናቀቁን ፌዴሬሽኑ አሳውቋል። ከ17 ሀገራት የተውጣጡ 63 ተሳታፊዎች የተካፈሉበት ነበረ። የካፍ የክለብ licensing ቀጠናዊ ወርክሾፕ ትናንት የመጨረሻ ቀን ውለውን አድርጓል። በጠዋቱ መርሃ ግብር በስታዲየም ምዘና ዙሪያ በአዲስ አበባ አበበ ቢቂላ ስታዲየም የተግባር ስልጠና ተሰጥቷል። በምልከታ የተወሰደውን መረጃ እንዴት ወደ ክለብ licensing የመረጃ መረብ እንደሚገባ በሆቴላቸው ደግሞ ስልጠና ተሰጥቷቸዋል። ለ3 ቀናት የቆየው ቀጠናዊ ስልጠና ተጠናቋል። በመዝጊያው ፕሮግራም ላይ በእንግድነት የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ናቸው። ተሳታፊዎቹን እንዲሁም የካፍ ስልጠና ባለሙያዎችን በቆይታቸው ኢትዮጵያን መርጠው በመምጣታቸው ምስጋና አቅርበዋል። በስልጠናው የቀሰሙትን እውቀትና ልምድ በተግባር በማዋል የአፍሪካን እግር ኳስ የጥራት ደረጃ ከፍ ማድረግ እንዳለባቸው ጭምር የጠቆሙበት ነው። ለዚህ ስልጠና መሳካት ለተሳተፉ አካላት ምስጋና አቅርበዋል። ወደ የመጡበት ሲመለሱም መልካሙ እንዲገጥማቸው ጭምር ምኞታቸውን የገለጹበት ነበረ። የካፍ የ professional football ዳይሬክተር እና የወርክሾፕ ዋና አሰልጣኝ መሐመድ ሲዳት ለኢትዮጵያ እግር ኳስ ፌዴሬሽን ምስጋና አቅርበዋል። በቆይታቸው ደስተኛ እንደነበሩ፣ ስልጠናው ዓላማና ግቡን የመታ መሆኑን ጭምር እሳቸው ተናግሯል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን በፌዴሬሽኑ የተዘጋጀው ስጦታ ለተሳታፊዎች አበርክተዋል። በአዲስ አበባ ሲሰጥ የነበረው የካፍ club licensing ቀጠናዊ ስልጠና ተጠናቋል። ነገና ከነገ በስቲያ ደግሞ የክለብ licensing ብሔራዊ ወርክሾፕ ቀጥሎ ይደረጋል ሲል የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጾቹ መረጃውን አጋርቶናል።